አለይኩም ወረህመቱላሂ ወበረካቱ። ሰላም ዋላችሁ ወይ? እንደምናችሁ? ሰላም ነኝ አልሐምዱሊላህ። ዛሬ ወላሂ ላዚም የሆነ ቪዲዮ ውስጤ ነክቶኛል። ያው የሆነ ህፃን ልጅ ነው በረሃ ላይ ጥለውት ሄደውትኝ ነው። እንዴት እናት እንዴት እንትኗ ቻለ? እንዴት እኔ እንጃ በምን ልግለጸው? እንዴት በቃ ህሊናዋ እሺ ብሏት እዛ ቦታ ላይ ትታው ሄደች የሚል ነገር ራሴ ሰላም እንትን በአረብኛ ቋንቋ ነው እና አላህን አልኩም እንዴት ትታችሁ ትሄዳለች? ደግሞ እኮ የሚድህ ልጅ ነው ወላሂ። የዛሬ 3 አመት ነው 4 አመት እኔ ገና ኮሮና ሳይገባ የምሰራበት ስራ ቦታ ላይ የሆነ ያን እንኳ የሚንቀሳቀስ አይደለም፣ ገና ትንሽ የ2 ወር የ3 ወር ልጅ ነው። እና መስጊድ ላይ እለፍ ብሎ ከኔ ከምሰራበት እለፍ ብላ የሆነ መስጊድ አለኝ እና መቅሪብ ላይ ሰላት ሊሰግዱ ሲሉ አስቀምጠው ሄዳለች። እና ወዲያውኑ ወደ ፖሊስ እና ወደ የሚያሳድጉ ቦታዎች ተደውሎ ተወሰደ። እና እንደዚህ አይነት ነገር ወላሂ ላዚም ህልም ህልም ነው የሚመስለኝ። አንደኛ እናት ሁኜም ስለማውቀው ይህን ነገር ችግር ደግሞ አላፊ እንደሆነም ራሴን አምናለሁ። ችግር በነገራችን ላይ ጤዛ ነው። ወላሂ የፈለገ ነገር ቢሆን አንድ ቀን ይቀየራል ያን ነገር ብዬ አስባለሁኝ። እና የኔ ነው እንግዲህ የኔ አመለካከቴ ነው። እና ብዙ ጊዜ ከመስጊድ ላይ፣ ከሆስፒታል ላይ፣ የሆነ ቦታ ላይ ልጆች ተገኙ ወይም እንደዚህ ሚዲያ ላይ ምናምን ሳይ ይገርመኛል። እንዴት እናት እኮ እናት ነው። አባት ቢያደርገው ምንም ማለት አይደለም። የአባትም ግን እናት ይሆናል። ግን እናት ማለት በጣም እኔ እንጃ የወለደ ያውቀዋል። እኔም እና አያቴ ወልደሽ ይው በላይ ነው የገባኝ እኔ ልሙት እና እንዴት ልባቸው ይችላል ብዬ ራሴን ስለምጠይቅ ይህ ልጅ ደግሞ ትልቅ ልጅ ያኔ ሚድህ ልጅ ነው። ነገ ያድጋል። ችግርም እንዳልኳችሁ ጤዛ ነው። እና ብዙ ጊዜ እናቶች እንደዚህ ከጣሉ በኋላም ይፈልጋሉ። የት ነው ልጄ ጠፍቶኝ ነው ምናምን እንደዚህ ያለማሳደግ አልችልሁኝንም ዝባዝንክ የሚያመጡት ሀሳብ አለ። እኔ ግን ይቅርታ አድርጉልኝ፣ በዚህ ሀሳብ አልስማማም። እኔ ሙከሊል አያድርግብኝ። ዱንያ አንድ ቀን ያንቺ ነው፣ አንድ ቀን የሌላ ሰው ነው እና አንድ ቀን እንደሚቀየር እምነት ካለ ይቺ ሩሃችን ከስጋችን ተለይታ እስካልሄደች ድረስ የፈለገ ችግር ቢኖር ልጅ ጋር ልጅን መስጠትም ወይም መለየትም ጭራሽ እንዲህ አምኜማ ጥሩም ጭንቅላትና አሳምኜ የሆነ ቦታ ላይ ትቶ መሄድ አላምንበት፣ ወላሂ አላምንበት። እና አንዳንድ እናቶች እንደዚህ የሚያደርጉት ይገርሙኛል። እኔ አንዳንድ ጊዜ የለም ብዬ ነው እንደው የላቸውም፣ ልቦናቸው ድንጋይ ነው ብዬ ነው የማስበው። ገብታችኋል አይደለም? እና ይህም ልጅ የድሃ በረሃ ላይ ተጥቶ አረብ አግኝቶት ነው ቪዲዮ ሰርቶበት ያየሁትኝና ይሄ ልጅ ነገ ያድጋል፣ ግን እናቱን አፉ ይቅርታ ይላታል ወይ የሚል ነገር ነው ያሰብኩበት። እና በዚህ አጋጣሚ ያው እንደዚህ አይነት ነገር መቼም በዱንያ ላይ አይጠፋምና ህይወትም ጤዛ ናት፣ ዱንያም ጤዛ ናት፣ ችግርም ሁሉም ጤዛ ነው፣ ያልፋል። ሁሉም ነገር ያልፋል። እኛም ራሳችን አልፈን ታሪክ እንሆናለን። እና እንደዚህ አስቸጋሪ ነገር ቢደርስባችሁም እናቶች የሆናችሁ ወላሂ ስለሚያልፍ ኢማንን ሰፋ አድርጎ አንተ ረዝቀኝ፣ በሱ እጅ ነው ሁሉ ነገር፣ አንተ ስጠኝ፣ እሱ የከፈተውን ጉሮሮ ሳይዘጋ አያድርም ትል ነበር አያቴ። እኛ ሳይዘጋ ስለማያድር እንደዚህ አይነት ነገር ቢቀርና እንደዚህ አይነት የሚያደርጉ እናቶች ራሱ ቢቀጡ ራሱ ደስ ይለኛል። የገረመኝና የታዘብኩ ቪዲዮ ነው። አላህ ከዚህ ነገር ይሰውረን። ደህና ደሩልኝ። ወዳችኋለሁ፣ አከብራችኋለሁ። ቪዲዮውን አይታችሁ በአረብኛ የሚለው ያው አረብኛ ለምትሰሙት ይገባችኋል። እንደው ምን አይነት አስተሳሰብ ነው? እንዴት እየተሳደበ ነው እያወራው እና ደህና ደሩልኝ። Bye። የአባይ ልጅ ነበርኩ። ብፈልጉ እንዲህ ብፈልጉ እንዲህ አድርጉኝ፣ መብታችሁ ነው። ግን ከሁለት አንዱ አድርጉኝ፣ መብታችሁ ነው ማለት ነው። ያው እንዳመለካከታችሁ እንደናንተ ነው መስማትም ማየት የምፈልገው። ቻው።
إنا لله وإنا إليه راجعون. الورع اللي مخلينا هلا على مراح ناسين. الله لا توفقهم ولا تعقلهم. بسم الله بسم الله بسم الله عليك. لا إله إلا الله، لا حول ولا قوة إلا بالله. لا